ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንዴት ሰንብታችኋል? የኢጁ ሚዲያ ተከታታዮች፣ በዛሬ ቪዲዮ እንግዲህ ኮምፒውተራችን ላይ Window 10 ወይም ደግሞ Window እንደ አዲስ መጫን ብንፈልግ እንዴት አድርገን install ማድረግ እንችላለን ወይም ደግሞ ኮምፒውተራችን እንዴት format ማድረግ እንችላለን የሚለውን አሳያችኋለሁ። እንግዲህ በዚህ ቪዲዮ ለመስራት ወይም ደግሞ install ለማድረግ የሚያገለግለንን USB drive ኣችን እንዴት bootable ማድረግ እንችላለን የሚለውን ነገርም አሳያችኋለሁ። Bootable የሆነውን flash ተጠቅመን እንዴት format ማድረግ እንችላለን የሚለውን ነገር ደግሞ ደረጃ በደረጃ አሳያችኋለሁ ማለት ነው። እስከ መጨረሻው ቪዲዮን ተከታተሉት። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ፣ አዲስ ከሆናችሁም ደግሞ የቻናሌን subscribe ማድረግ እንዳትረሱ። መልካም ቆይታ ከቪዲዮ ጋር። ኮምፒውተራችን format ማድረግ ስንፈልግ እንዴት bootable USB መስራት እንደምንችል አሳያችኋለሁ። እንግዲህ format ለማድረግ ሁለት አማራጮች አሉን። በሲዲ መጠቀም እንችላለን ወይም ደግሞ USB drive ን በመጠቀም format ማድረግ እንችላለን። ስለዚህ ለዛሬ የማሳያችሁ USB flash፣ bootable flash እንዴት መስራት እንደምንችል ነው። ይሄን ለማድረግ እንግዲህ የተለያዩ ሶፍትዌሮች አሉ። እኔ የምጠቀመው Rufus ነው። Rufus በጣም አሪፍ application ናት። እዚህ ላይ እሱን እንከፍታለን። Link ኡን አስቀምጥላችኋለሁ description ላይ። ከዛ በኋላ እዚህ ላይ device ኣችን አለ። ከ4 GB በላይ flash መሆን አለበት። ከዛ በኋላ እዚህ ላይ ISO image ኡን ወይም ደግሞ ሶፍትዌሩን እንመርጣለን። እዚህ ላይ እንግዲህ download ያደረኩት Window አለ። እሱን ISO file ኡን መርጥለታለሁ። እዚህ ላይ default image option ኑን default ያለውን እንተዋለን። እዚህ ላይ ግን ዋናው ማየት ያለባችሁ partition scheme ኡ በአብዛኛው የኛ ኢትዮጵያ ውስጥ ያሉ ኮምፒውተሮች GPT ሳይሆን MBR ነው የሚጠቀሙት። እንግዲህ ይሄን check ለማድረግ ከፈለጋችሁ እዚህ This PC ላይ ገብታችሁ manage የሚለው ገብታችሁ ከዛ እዚህ disk management ላይ ትገቡና እዛ እዚህ ላይ ይሄን disk 0 ላይ ያለውን property ስታዩት፣ እዚህ ላይ volume ኡን ስታዩት እዚህ MBR ይላል። ይኸው partition style ኡ master boot record ይላል። ስለዚህ ተመሳሳይ መሆን አለበት የምንሰራው ማለት የኛ እንትናችን። ስለዚህ ቀጥታ የምናደርገው ይሄን default እንዳለ ትተን start እንላለን ማለት ነው። እዛ format ያርግ ይጠይቀናል። ስለዚህ okay እንለዋለን። በዚህ መልኩ ሰርቶ ይጨርስልናል። ከዛ ይሄን ተጠቅመን ኮምፒውተራችን format ማድረግ እንችላለን ማለት ነው። ኮምፒውተራችን format ለማድረግ የሰራነውን bootable USB device ኮምፒውተራችን ላይ ከሰካን በኋላ ቀጥታ የምንጫነው፣ ይሄ እንግዲህ የማሳያችሁ በ HP ኮምፒውተር ነው። ስለዚህ የተለያዩ አይነት ማስነሻ key ዎች አሉት። የ HP እንግዲህ F9ን ተጠቅመን ነው የምናስነሳው። ስለዚህ power ኡን እናበራለን። ቀጥታ Window ሳይነሳ F9ን ደግመን ደጋግመን እነካለን ማለት ነው። እንደምታዩት እዚህ ላይ ምርጫዎች መጥተውልናል። Boot from internal hard drive፣ USB hard drive ይለናል። እኛ እንግዲህ የምናስነሳው USB hard drive ላይ ነው፣ የሰራነው ሶፍትዌር እዛ ላይ ነው ያለ። ቀጥታ እሱን እንመርጥና enter እንጫናለን ማለት ነው። ቀጥታ press any key to boot from USB ይለናል። እሱን እነካለን። ስለዚህ እንደምታዩት እዚህ ላይ Window setup wizard ኡ መጥቶልናል። እዚህ ላይ የሚያስመርጡ language አለ፣ time አለ፣ keyboard or input method አለ። ይሄን by default ያለውን እንዳለ next ብለን install እንላለን ማለት ነው። ስለዚህ setup ኡ start እያደረገልን ነው። እንግዲህ እንደ operating system ወይም ደግሞ boot እንዳደረጋችሁት ሶፍትዌር የተለያዩ አይነት አማራጮች ይመጣሉ። እኔ እንግዲህ እዚህ ላይ የተለያዩ operating system type ኦች አሉ። Home አለ፣ Pro አለ፣ Education አለ። እኔ የምጠቀመው Window 10 Pro application ወይም ደግሞ ሶፍትዌሩ ነው። ስለዚህ ይሄ Window 10 Pro ምንሆ STD አለ፣ OEM አለ፣ DLA አለ። ስለዚህ ይሄ digital license activation ወይም ደግሞ እኛ ራሱ activate እንዲያደርግ ስለሆነ የምንፈልገው ይሄን እንመርጣለን። እዚህ ላይ ደግሞ ለምሳሌ ይሄኛው STD standard installation ነው፣ license ላለው ሰው ነው ይሄ የሚሆነው። ይሄኛው ደግሞ original equipment ሲጫን activate ስለሚሆን፣ ስለዚህ እኛ digitally ራሱ activate እንዲያደርግ ስለሆነ የምንፈልገው ኢንተርኔት connect ስናደርገው ይሄንን እንመርጥና ቀጥታ next እንጫናለን። ስለዚህ የ agreement የ license agreement ቦታ ይመጣልናል። ይሄን tick አድርገን accept ወይም next እንላለን። ሁለት አማራጮች አሉ። Which type of installation do you want ይለናል። ይሄ upgrade ለማድረግ ነው። ይሄኛው ደግሞ custom ነው። ስለዚህ እኛ የምንፈልገው አሁን custom installation ነው recommended የሚሆነው። So ይሄ advanced install Window only ነው። ይሄንን እንጫናለን። አሁን እንግዲህ ይሄ አዲስ ኮምፒውተር ስለሆነ partition ኑም እንደ አዲስ create ማድረግ ስላለብን መጥፋት ስላለበት ፋይሉ እሱን እንደገና create እናደርጋለን። ስለዚህ የምናደርገው ምንድን ነው? ሁሉንም delete እናደርጋቸዋለን እዚህ ላይ ያሉትን ጠቅላላ። ነባር ኮምፒውተር ከሆነ ወይም ደግሞ C ን ብቻ ማድረግ የምትፈልጉ ከሆነ by default C ን ብቻ ማድረግ ትችላላችሁ። ነገር ግን ይሄ እንደ አዲስ partition መፍጠር ስለፈለግኩኝ ይሄን በሙሉ delete አደረገውና እንዳለ የ hard disk ኩ size ኦች በአንድ ላይ ይሰበሰቡልናል። ስለዚህ እንደምታዩት 931.5 GB ወይም ደግሞ 1 terabyte size ነው ያለው ይሄ። ስለዚህ ይሄን እንከፋፍለዋለን ማለት ነው። ይሄን ለመከፋፈል እዚህ ላይ click እንዳደረግን new እንላለን። ከዛ በኋላ እዚህ ላይ C፣ local disk C እንዲሆንልን የምንፈልገውን size እንመርጥና ለምሳሌ እኔ 300 ሺህ ወይም 300 GB እንዲሆን ነው የምፈልገው። ስለዚህ ይሄንን 300 ሺህ ሜጋባይት ብዬ apply እለዋለሁ ማለት ነው። ስለዚህ okay የሚለውን ስንጫን እንደምታዩት በዚህ መልኩ የ local disk C ወይም primary local disk C ተፈጥሯል ማለት ነው። ከዛ በኋላ ደግሞ ይሄኛው unallocated space ስለሆነ ይሄንም create ማድረግ አለብን። ይሄን እዚህ ላይ click እናደርግና new ብለን apply እንለዋለን። ራሱ create ያደርጋል ማለት ነው። ስለዚህ ይሄ system reserved file ነው። 579 ሜጋባይት ራሱ by default create የሚያደርገው ነው። ይሄኛው C ነው። ይሄኛው ደግሞ local disk D ኣችን ነው ማለት ነው። ስለዚህ format የምናደርገው ይሄኛውን partition two ን ነው ማለት ነው። ስለዚህ ይሄን በምንፈልገው size arrange ማድረግ እንችላለን። እኔ 292 ወይም 300 GB እንዲሆን ነው የፈለግኩት። በዚህ መልኩ እንግዲህ ቀጥታ የምንጫነው ምንድነው? ይሄን ከመረጥን በኋላ፣ format ካረግን በኋላ፣ partition ኣችን create ካረግን በኋላ ቀጥታ next እንላለን። ከ partition two ላይ ወይም ደግሞ local disk C ላይ መርጠን ማለት ነው። Next የሚለውን እንጫናለን። ይሄ process ይጀምራል። እንግዲህ ይሄ process ነው ዋናው ማለት ነው። ስለዚህ ይሄ process ጊዜ ይፈጃል። ይሄ እንግዲህ ከጨረሰ በኋላ የሚመጡትን ደግሞ አብረን እናያለን ማለት ነው። እንግዲህ ይሄ process እንደምታዩት በዚህ እየሄደ ነው። File copy ያደርጋል፣ installation ኑን ይጨርሳል። በዚህ process ኡን ያሳየናል percent ኡን። ስለዚህ መጠበቅ ነው finishing setup እስከሚለው እስከዚህ ድረስ እስከሚደርስ ድረስ እና ሌላ window እስከሚከፈት ድረስ እንጠብቃለን ማለት ነው። እንደምታዩት እንግዲህ ብዙ ጊዜ አይፈጅም። ይኸው ጨርሶ finished setup ብሎ ሌላ window ሊከፍትልኝ ነው ወይም ሌላ interface ሊመጣ ነው። ስለዚህ መጠበቅ ነው እንደዚህ በትዕግስት ኮምፒውተራችን format ለማድረግ maximum 30 ደቂቃ በላይ አይፈጅም። እንግዲህ ኮምፒውተር format ማድረግ የመጨረሻው አማራጭ ነው ማለት ይሄ አዲስ ኮምፒውተር ስለሆነ ነው እንጂ ሌሎች ኮምፒውተሮችን፣ ለምሳሌ ነባር ኮምፒውተሮችን ኮምፒውተራችን format ከማድረጋችን በፊት ሲበላሹብን የተለያዩ አይነት የ maintenance አይነቶች አሉ፣ ወይም ደግሞ repair የምናደርግባቸው አይነቶች አሉ። ስለዚህ ያንን method ኦች መጠቀም እንችላለን። ነገር ግን የመጨረሻ አማራጭ ከሆነ በዚህ መልኩ format ማድረግ ትችላላችሁ ማለት ነው። የሶፍትዌር የምታገኙባቸው site ኦችን link description box ላይ አስቀምጣለሁ፣ ወይም ደግሞ የቴሌግራም ቻናሌ ላይ ሶፍትዌሮችን ማስቀመጥ እችላለሁ። እዛ ላይ ታገኛላችሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ፣ አዲስ ከሆናችሁም subscribe ማድረግ እንዳትረሱ። ያው getting ready እያለ ነው window። ይኸው እንደምታዩት እዚህ ላይ እንግዲህ እየጨረሰ ወይም ደግሞ ሌላ step ውስጥ እየገባ ነው። እዚህ ላይ እንግዲህ የአካባቢያችን region የምንመርጥበት ቦታ አለ። እንግዲህ የኛ ያው ስለሌለ ቀጥታ ያለውን default ኡን United States የሚለውን እንመርጣለን። ይሄም ያው keyboard layout ነው፣ የ US እንዲሆን እንመርጣለን። Next እንለዋለን። ሌላ layout እንድንጨምር ይጠይቀናል። ይሄን skip እንለዋለን። ከዛ ይሄ ኢንተርኔት connect ካረግነ እዚሁ ላይ automatically update እንዲያደርግ ነው የሚፈልገው። ግን ለአሁኑ ቀጥታ ለመጨረስ ኋላ ላይ ኢንተርኔት connect ብናደርገው ነው በጣም ተመራጭ የሚሆነው። So I don't have internet የሚለውን ትነኩታላችሁ እዚህ ላይ። ከዛ እዚህ ላይም continue with limited setup እንላለን። ኢንተርኔት connect ካላረጋችሁ እነዚህ እነዚህ ነገሮች አይበሩም ነው የሚለን። ስለዚህ ኋላ ላይ ስለምናስተካክላቸው፣ update ስለምናደርጋቸው እናልፋቸዋለን። Continue with limited setup እንለዋለን። እዚህ ላይ ስማችን እንጽፋለን። ለምሳሌ ይሄን G ብዬ ጽፈዋለሁ። ስም እንጽፋለን። Password ካለን ማስገባት ከፈለግን password ግን recommend አይሆንም። Password በኋላ ላይ ማስገባት ስለምትችሉ ማለት ነው። Account ኣችን በዚህ መልኩ setup እያደረገልን ነው። እዚህ ላይ do more access device with activity history ይለናል። Yes እንለዋለን።
ይሄም get help from your digital assistants help ማግኘት ስለምንፈልግ ይሄንም yes እንለዋለን። ይሄ privacy setting for your device ነው። ይሄ እሱ የሚመርጥልን accept እናደርገዋለን። More recommend የሚሆነው እሱ ስለሆነ accept እናደርጋለን። ይሄን ቀጥታ ይኸው እንደምታዩት ቀላል እንትን ነው፣ process ነው። ያን ያክል የሚያስቸግር አይደለም ማለት ነው format ማድረጉ። So በዚህ መልኩ ready እያደረገልኝ ነው ኮምፒውተሬን ማለት ነው። ስለዚህ ይሄን ጠብቀን የሚመጣውን እናያለን ማለት ነው። እንደምታዩት ያው በዚህ መልኩ ኮምፒውተሬን format አድርጌ ጨርሻለሁ ማለት ነው። በዚህ መልኩ format ማድረግ ትችላላችሁ። እንግዲህ የቀጣዩ ስራ የሚሆነው ምንድነው? ቅድም እንዳልኳችሁ ኢንተርኔት አሁን connect አድርገን driver ኦችን update ማድረግ ወይም ደግሞ ያልጨረሰውን installation እንዲጨርስ ማድረግ አለብን ማለት ነው። ስለዚህ connect እናደርጋለን ወደ ኢንተርኔት ኮምፒውተራችን ላይ። ኢንተርኔት connect አድርገናል ኮምፒውተራችን። እንግዲህ መምጣቱን እዚህ ላይ እናረጋግጣለን። ኢንተርኔቱን አያችሁት? Connect ሲያደርግ እዚህ ላይ ያልጨረስኩት let's finish setting up ይላል። Okay እንለዋለን ማለት ነው። ስለዚህ ቅድም ያልጨረሳቸውን setting ኦች አሁን ራሱ ይጨርሳል ማለት ነው። ይህንም እንጠብቃለን ማለት ነው። ይሄን ምርጫ ያስመርጠናል። Let's finish setting up your device ይላል። Continue እንላለን። እዚህ ላይ እንግዲህ Microsoft account ካላችሁ sign in አርጉ ይላል። እንግዲህ Microsoft account ራሳችሁ create ማድረግ ትችላላችሁ ካላችሁ በጣም ይጠቅማል። ለምን Window 10ን ወይም ደግሞ የ Microsoft product ኦችን በደንብ ለመጠቀም ስትፈልጉ Microsoft account ቢኖራችሁ የተሻለ ነው። Create እንዴት ማድረግ እንደሚቻል ከፈለጋችሁ ወይም ጥያቄ ካላችሁ comment ላይ ጻፉልኝ። ስለዚህ ይሄ አሁን ስለሌለኝ አሁን በዚህ ሰዓት ቀጥታ እናንተም ከሌላችሁ ይሄን cancel ትሉታላችሁ ማለት ነው። ስለዚህ በዚህ መልኩ ቅድም ያልጨረሳቸውን setting ኦች ጨርሷል። አሁን በቀጣይ የምናደርገው ምንድነው? ቀጥታ በማንኛውም ወደ ሌላ software installation ከመሄዳችን በፊት አሁን እንደምታዩት እዚህ ላይ ከጨረሰ በኋላ driver ኦቹ ወይም ደግሞ የ graphics driver ኡ update አልሆነም። ያ ማለት brightness መቀነስ መጨመር አንችልም ማለት ነው። ስለዚህ መጀመሪያ የምናደርገው brightness ኣችን እንዲቀንስ እንዲጨምርልን graphics driver ኡን update ማድረግ ነው። ስለዚህ ይሄን ለማድረግ File Explorer እንገባለን፣ This PC እንገባለን። ከዛ እዚህ ላይ right click እናደርጋለን። ከዛ በኋላ manage የሚለውን እንመጣለን። ከዛ እዚህ ላይ device management ወይም device manager የሚለውን ከነካን በኋላ እዚህ ላይ እያንዳንዳቸው እንግዲህ ይሄ ሁሉም update ያልሆኑ driver ኦች ናቸው። ስለዚህ እነዚህን እየመረጥን right click እያደረግን እናረጋለን፣ update እናረጋለን ማለት ነው። የመጀመሪያ እንግዲህ display adapter ኡን ነው እኔ የፈለኩት። ስለዚህ ይሄ basic ነው ወይም ደግሞ update ያልሆነው driver ነው። ስለዚህ ይሄንን right click አድርጌ update driver እለዋለሁ። ኢንተርኔት connect ስላደረኩ search automatically ብዬ በዚህ መልኩ ፈልጎ download አድርጎ update ያደርግልኛል ማለት ነው። ስለዚህ እናንተ እነዚህን ሁሉንም እዚህ update ያልሆኑ በተለይ driver ኦችን እየፈለጋችሁ ለምሳሌ ይሄን cancel አድርገውና ላሳያችሁ የምታደርጓቸውን በዋናነት። ስለዚህ የቅድሙን cancel አድርጌዋለሁ ለእናንተ ለማሳየት ምን ምን application ወይም በዋናነት ምን ምኖችን ነው update ማድረግ ያለብን የሚለውን እንድታውቁት። ስለዚህ መጀመሪያ display driver ኡን እዚህ ላይ መተን update እናደርጋለን። ይሄን right click በማድረግ ከዛ ደግሞ እዚህ ላይ other device የሚባሉት እነዚህ የጥያቄ ምልክት ወይም ደግሞ የቢጫ ምልክት ያለባቸውን ቦታዎች እየመጣን ራሳቸውን ቀጥታ right click እያደረግን በዚህ መልኩ update driver እያልን እናደርጋለን። Automatically update ማድረግ እንችላለን። አሁን እዚህ ላይ አለው ራሱ system ኡ automatic update ብለን search ስናደርገው እዚህ ላይ advanced window update option አለ። ይሄ ብዙ እኔ አልጠቀምበትም ማለት ራሱ ለምሳሌ ይሄን በዋናነት እነዚህ driver የኮምፒውተሮችን እነዚህን display driver ኡ እነዚህ ነገሮች manually update ካደረግን በኋላ ይሄ አውቶማቲክ ስለሆነ ሁሌ ኮምፒውተር በተጠቀምን ቁጥር ወይም ደግሞ ኮምፒውተራችን ኢንተርኔት connect ባደረገ ቁጥር ራሱ update ስለሚያደርግ ይሄን leave እናደርገዋለን በራሱ update እንዲያደርግ ማለት ነው። ስለዚህ ኮምፒውተራችን ወደ ስራ ለማስገባት እነዚህን ነገሮች በዋናነት manually ሄደን update እናደርግና ቀሪውን ለ automatic update እንተዋለን ማለት ነው። ስለዚህ ይሄንን ተጠቅማችሁ update ማድረግ አለባችሁ ማለት ነው። ስለዚህ ይህን update ካደረግን ከጨረስን በኋላ ኮምፒውተራችን ለስራ ዝግጁ ይሆናል። ስለዚህ ቀጣዩ ስራ ምንድን ነው? ኮምፒውተራችን የምንጠቀምባቸውን ሶፍትዌሮች መጫን ነው ማለት ነው። ኮምፒውተራችን አሁን ቅድም እንዳልኩት አዲስ እንደኔ አዲስ partition create አደረጋችሁ። ለምሳሌ local disk E በ USB flash ብዙ ጊዜ ስናደርግ local disk D የሚለው አይመጣም፣ E ነው የሚያደርገው። ስለዚህ እዚህ ላይ አልበራም። ያ ማለት እንደ አዲስ create ስለሆነ format ማድረግ አለብን እንዲመጣ ማለት ነው። ስለዚህ ይህን restore default ብለን start ብለን quick format ማድረግ መቻል አለብን ማለት ነው፣ እንዲመጣ ወይም ደግሞ explorer እንዲሆን ማለት ነው። ስለዚህ እንደምታዩት ይሄ local disk E ወይም ደግሞ local disk እንደ D የሚያገለግለን በርቷል ወይም መጥቷል ማለት ነው። በዚህ ላይ እንግዲህ 638 GB free አለ። እዚህ ላይ እንደምታዩት ደግሞ 292 GB አለ። ላችን ማስቀመጥ ያለብን local disk E ላይ ነው። ስለዚህ በማንኛውም ሰዓት ኮምፒውተራችን ቢበላሽ format ማድረግ ብንፈልግ አሁን ተመልሰን እዚህ በኋላ ይሄኛውን format ማድረግ እንችላለን ማለት ነው። በዚህ መልኩ እንግዲህ ኮምፒውተራችን በቀላሉ እንዴት format እንደምናደርግ ያየንበት ቪዲዮ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ subscribe ማድረግ፣ የደወል ምልክቷን መጫን እንዳትረሱ። Comment ካላችሁም በደንብ comment section ላይ መስተካከል ያለበት ወይም ጥያቄ ካላችሁ እዛ ላይ ጻፉልኝ። ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እንግዲህ ኮምፒውተራችንን ወደ ስራ ለማስገባት ምን ምን ሶፍትዌሮችን መጫን አለብን ወይም ደግሞ ምን ምን ወሳኝ ሶፍትዌሮች አሉ የሚለውን ነገር ቪዲዮ ይዤ እመጣለሁ። እስከዛው ድረስ እስከምንገናኝ ድረስ ሰላም ቆዩኝ።